የሞት አዋጁ ተገልብጧል። ቀስተ ደመናው ታይቷል። ኢትዮጵያችን አምልጣለች፣ በሰላም ፈረስ ገስግሳለች። ከወደቀችበት ተነስታ ቀጠለች ሐዘኗን ረስታ። ሀገሬ ዓይኗን ባይኗ ልታይ ነው፣ ህመሟ የበዛው ለዚህ ነው። የተስፋ ቃሏ ይፈጸማል፣ ራእዩ አሁን ይወለዳል። ሀገሬ ዓይኗን ባይኗ ልታይ ነው፣ ህመሟ የበዛው ለዚህ ነው። የተስፋ ቃሏ ይፈጸማል፣ ራእዩ አሁን ይወለዳል። የከፍታሽ ዘመን መጥቷል፣ ሰላምሽ እጅግ ይበዛል። ማድጋችን ሞልቶ ይተርፋል፣ ፍርሃት ከሰው ልብ ይጠፋል። ሕግና ፍትህ ይሰፍናሉ፣ በልቶ ያድራል ድሃ አደጉ። በሰላም ወጥተው ይገባሉ፣ ልጆች ያለ ስጋት ይማራሉ። የጻድቃን ጸሎት ኃይል እንዳለው ኢትዮጵያን ያየ ምስክር ነው። የጻድቃን ጸሎት ኃይል እንዳለው ሀገሬን ያየ ምስክር ነው። የጻድቃን ጸሎት ኃይል እንዳለው ኢትዮጵያን ያየ ምስክር ነው። የጻድቃን ጸሎት ኃይል እንዳለው ሀገሬን ያየ ምስክር ነው። የጻድቃን ጸሎት ኃይል እንዳለው ኢትዮጵያን ያየ ምስክር ነው። የጻድቃን ጸሎት ኃይል እንዳለው ሀገሬን ያየ ምስክር ነው። የጻድቃን ጸሎት ኃይል እንዳለው ኢትዮጵያን ያየ ምስክር ነው። የጻድቃን ጸሎት ኃይል እንዳለው ሀገሬን ያየ ምስክር ነው። የጻድቃን ጸሎት ኃይል እንዳለው ኢትዮጵያን ያየ ምስክር ነው። የጻድቃን ጸሎት ኃይል እንዳለው ሀገሬን ያየ ምስክር ነው። የጻድቃን ጸሎት ኃይል እንዳለው ኢትዮጵያን ያየ ምስክር ነው። ጥያቄ ይመለሳል። ጥያቄ ይመለሳል። ጥያቄ ይመለሳል።
ሰላም ሰላም ቅዱሳን፣ የተከበራችሁ ውድ ኢትዮጵያውያን፣ ኤርትራውያን፣ እንደዚሁም በሰባቱም አህጉራት እየገባችሁ ያላችሁ የኢትዮጵያ የኤርትራ ወዳጆች የእግዚአብሔር ሰላምና ጸጋ ይብዛላችሁ። እኔው ፓስተር ታምራት ከ Glory of Christ International Church እንዲሁም በጣም የምንወደው Apostle ከካናዳ ዛሬም ከኔ ጋር አብሮ በዚሁ በስቱዲዮ ውስጥ ይገኛል። ሰሞኑን የጀመርነውን ፕሮግራማችን ቀጥለናል። ትላንትና ተመልሰን ዛሬ እንመጣለን ባልነው መሰረት ወደ እናንተ ተመልሰን መጥተናል። ሁላችሁም please ይህን ፕሮግራም ለኢትዮጵያ ወዳጆች share እንድታደርጉ please። ትናንትና share ስታደርጉ የነበራችሁ ወንድሞቼና እህቶቼ እንዲሁም በመደወል encourage በማድረግ ላይ የነበራችሁ በጣም ደስ የሚል ጊዜ ይኖረናል ዛሬም። ስለዚህ እስቲ share አድርጉ። YouTube link ኡም አለ፣ Glory of Christ TV የሚል የ YouTube link ኣችን ላይ ቀጥታ እየተተላለፈ ይገኛል። ልክ Apostle እያወራ ሳለ እኔ ደግሞ የ YouTube ንም post አደርጋለሁ፣ share አደርጋለሁ። እስቲ እኔ ስለ ኢትዮጵያ ዝም አልልም። እኔ ኢትዮጵያ ውስጥ ያሉ ስለ ሕዝብ፣ ኢትዮጵያ ውስጥ ያሉ ስለ እህቶቼ፣ ስለ ወንድሞቼ ኢትዮጵያ ውስጥ እየሆነ ስላለው፣ ኢትዮጵያ ውስጥ እየተነሳ ያለው፣ የተነሳውን የውጭው የውስጡንም እስቲ ስለ ኢትዮጵያ ዝም አልልም ብለን ሁላችንም በአንድነት የምንነሳበት ጊዜ ነው። እና በጣም የገረመኝ የደነቀኝ ነገር Apostle፣ በዚህ አጋጣሚ ኢትዮጵያውያንና ኤርትራውያን ላደንቃቸው ፈልጋለሁ። በእውነት በጣም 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 ላመሰግናቸው ፈልጋለሁ። ዘር፣ ጎሳ፣ ቋንቋ፣ ሃይማኖት ሳይበግራቸው በተለያዩ በዓለም አቀፍ አደባባይ ላይ በመቆም የኢትዮጵያን ባንዲራ ይዞ ኢትዮጵያ አትጠፋም፣ ኢትዮጵያ አትበተንም ብለው እየተሟገቱ ያሉ በጣም በርካታ፣ ለምሳሌ እዚህ በሲያትል ከተማ ላይ፣ እንደገና ካልጋሪ ላይ፣ እንደገና ባለፈው በዲሲ ላይ፣ እንደገና በ53 state ኦችም ላይ ትልቅ movement ተጀምሯል። በጣም ደስ የሚል፣ እንዲሁም ካናዳ ላይም፣ Europe፣ Middle East፣ አፍሪካ ሀገራት፣ ለምሳሌ South Africa ላይ በማስተባበር ላይ ያለ ወንድማችን በጣም የሚደነቅ የሚደገፍ ነው። ቀጥልበት። በዚህ ሚዲያ ላይ መጥቶ ከኛ ጋር ነገ ነገ ወዲያ ከ South Africa join የሚያደርጉ ወዳጆች አሉን። እና በዓለም ዙሪያ ስለ ኢትዮጵያ ያገባናል፣ ስለ ኢትዮጵያ ዝም አልልም፣ ስለ ኢትዮጵያ አልታገስም ብለው ራሳቸውን ተነስቶ የኢትዮጵያን ለማስከበር፣ የኢትዮጵያን ስም ዳግም እንዳትነካ፣ ዳግም እንዳትነካ፣ ኢትዮጵያን ከፍ ብሎ ለማስጠራት የተነሱ እህቶችና የኢትዮጵያ ልጆች በስራ ላይ ናቸው። ደከመኝ ሰለቸኝ ሳይሉ። በዚህ አጋጣሚ እኔና በ Apostle በዚህ በምናዘጋጀው ፕሮግራም ስም በእውነት ልናመሰግናችሁ፣ appreciate ልናደርጋችሁ፣ ከጎናችሁ ልንቆማችሁ፣ encourage ልናደርጋችሁ እንፈልጋለን። ስለዚህ ሁላችሁም ይህን share በማድረግ ሰው ይግባ፣ ሰማይ ምድር ይስማ። ወገኖቼ share አድርጉ። አሁን ተጽዕኖ እየፈጠረ ነው። እኛ ኢትዮጵያውያን ዘንድሮ እንደ ዘንድሮ ተነስተን አናቅም። ኢትዮጵያን እናስከብራለን። ኢትዮጵያ ይኸውላችሁ ወገኖቼ ገና ብዙ ነገር ውስጥ በኋላ እንገባለን። አሁን share አድርጉ፣ share አድርጉ። ግድ የለም፣ 50 group፣ 40 group፣ 80 group ለወንድሞቻችሁ ለጓደኞቻችሁ share አድርጉ። እስቲ share በማድረግ Apostle ይገባና በውስጡ ያለውን ንግግሩን ካደረገ በኋላ ቀጥታ ወደ ዛሬው ፕሮግራም እንሄዳለን። እግዚአብሔር ይረዳናል፣ እግዚአብሔር ያግዘናል። በድጋሚ Apostle አማረ ታዬ በድጋሚ እንኳን መጣህ ልል እወዳለሁ። እግዚአብሔር ይባርክ። በእውነት በውስጥ እግዚአብሔር ያስቀመጠውን ይህንን ዓላማ አንግበህ ተነስተህ ሃይማኖትን ሳትለይ፣ color ሳትለይ፣ nation ሳትለይ እያደረክ ያለው በጣም የሚደነቅ ነው። በውስጤም በጣም ትልቅ የሆነ ነገር እየተንቀሳቀሰ ነው ያለው እና ከኛም ደግሞ ኢትዮጵያውያን ኤርትራውያን ተቀብሎ ይህንን ለፓስተሮቻቸው በጣም share በማድረግ ላይ ናቸው ያሉ። በጣም ደስ የሚል ስልኮች እየተደውሏል። በጣም ደስ የሚል መልእክቶች እየመጡ ናቸው እና thank you ልል እፈልጋለሁ። የእግዚአብሔር ሰው መድረኩ ላንተ።
አሜን። ጌታ እግዚአብሔር የተባረከ ይሁን። የእግዚአብሔር ሰው ፓስተር ታምራት፣ ጌታ እንግዲህ በዚህ ጊዜና በዚህ ሰዓት ደግሞ እንደ ቅሬታ ለምድራችንና ለሕዝባችን ለኢትዮጵያና ለኤርትራ ካስነሳቸው ሰዎች መካከል አንዱ አንተ ነህ፣ አንዱ እኔ ነኝ፣ አንዱ ሌላ ወንድማችን ነው፣ ሌላዋ ሌላ እህታችን ናት። ክብር ለጌታ ለኢየሱስ ይሁን። በመስመሩ ላይ ያላችሁ የኤርትራንና የኢትዮጵያን በጎነት የምትፈልጉ ሰዋችሁ የሚጠይቀውን የሞራል ልዕልና ለማሳየት በዚህ ቦታ ላይ የገባችሁ የእግዚአብሔር ቤተሰቦች ጌታ እግዚአብሔር በነገር ሁሉ ይባርካችሁ ማለት እንፈልጋለን። እንግዲህ አሁን ያለንበት situation፣ አሁን ያለንበት የህይወት ደረጃ፣ ምድራችንና ህዝባችን ያለበት ጉዳይ እንቅልፍ ነስቶን በየቀኑ እየገባን ከእናንተ ጋር ያለውን ሐሳብ እየተከፋፈልን ነው። ክብር ለጌታ ለኢየሱስ ይሁን። ርዕሱ ላይ እንደምትመለከቱት እንግዲህ እንደዚህ ይላል፣ ስለ ኢትዮጵያ ዝም አልልም።
በጣም አፋችንን ሊይዙ የሚፈልጉ ሚዲያዎች አሉ። አፋችንን ጸጥ ሊያሰኙን የሚፈልጉ አውሮፓውያን አሉ። አፋችንን ዝም ሊያደርጉን የሚፈልግ በጣም ብዙ systematical የሆነ diplomatic የሆነ አካሄድና አሰራርና አደራረጎች አሉ። ነገር ግን እምቢ ብለን ተነስተናል። ወዳጅ የሚመስሉ ነገር ግን ወዳጅ አይደሉ፣ መካሪ የሚመስሉ ግን ምክራቸው ዝም እንድንል፣ እጃችንን በአፋችን ላይ እንድናደርግ የሚያደርጉን ሰዎች እምቢና እምቢ ነው። እምቢና እምቢ ብለን ለኢትዮጵያ ተነስተናል፣ ለኤርትራ ተነስተናል። ይሄንን ያነሳሳን ደግመን ደግመን እንደምንናገረው ይሄንን ያነሳሳን የአንድ የፖለቲካ ድርጅት አባል መሆናችን ሳይሆን ሰውነታችን ነው። We are human being። አንድ ቃል አነብና በዛ ቃል ላይ ትንሽ እናገራለሁኝ። ኢሳይያስ ምዕራፍ 62 ላይ ከቁጥር 1 ጀምሮ እንደዚህ ይላል። ስለ ጽዮን ዝም አልልም፣ ስለ ኢየሩሳሌምም ጸጥ አልልም። ጽድቋን እንደ ጸዳል መዳኗንም እንደሚያበራ ፋና እስኪያወጣ ድረስ። እስከ ምን ድረስ ነው? እንግዲህ ኢሳይያስ ይሄንን እያለ ያለው ስለ ጽዮን ነው። እኛ ደግሞ ጽዮን የሚለውን ስለ ኢትዮጵያ እንላለን። ስለ ኢትዮጵያ ዝም አልልም፣ ስለ ኢትዮጵያ ጸጥ አልልም። አንደኛ ዝም፣ ሁለተኛ ጸጥ የማንለው እስከ መቼ ነው? ጽድቋ እንደ ጸዳል መዳኗም እንደሚያበራ ፋና እስኪወጣ ድረስ፣ ውርደቷ ወደ ክብር እስኪለወጥ ድረስ፣ የተዋሸባት ነገር ወደ ብርሃን እስኪወጣ ድረስ፣ ጨለማው እስኪገፈፍ ድረስ፣ የወደቀው፣ የተራበው፣ ያዘነው እስኪጽናና ድረስ፣ የተፈናቀለው ወደ ስፍራው restore እስኪያደርግ ድረስ፣ እየተጋጨ ያለው፣ የተጋደለ ያለው፣ እየሞተ ያለው፣ እየገደለ ያለው የማዳንን ስራ እስኪሰራ ድረስ ጸጥ አንልም፣ ዝም አንልም። ቁጥር 2 ላይ እንደዚህ ይላል፣ አሕዛብም ጽድቅሽን ነገስታት ሁሉ ክብርሽን ያያሉ። ዛሬ የተነሱብሽ፣ ዛሬ የተረባረቡብሽ፣ ዛሬ የተባበሩብሽ፣ አንቺን ለመጣል fake news የሰሩብሽ፣ በአንቺ ላይ የደለቱብሽ፣ በአንቺ ላይ የተነሱብሽ ሁሉ ነገስታት ክብርሽን እስኪያዩ ድረስ፣ ፋና ወጊነትሽን እስኪያዩ ድረስ፣ አሕዛብ ጽድቅሽን ነገስታትም ሁሉ ክብርሽን እስኪያዩ፣ አንድ ንጉሥ አይደለም፣ ነገስታት ክብርሽን እስኪያዩ፣ ውርደትሽን ሳይሆን፣ መበተንሽን ሳይሆን ክብርሽን እስኪያዩ ጸጥ አልልም፣ ዝም አልልም። ይሄንን የሚል ሰው አሁን በዚህን ሰዓት ላይ share ያደርጋል። ወገኖቼ በዚህን ሰዓት ይኸውላችሁ አንድ ነገር ልንገራችሁ። የኢትዮጵያን ተሐድሶ፣ የኢትዮጵያን መነሳት፣ የኢትዮጵያን ልዕልና፣ የኢትዮጵያን ክብር፣ የአገራችሁንና የሕዝባችሁን መነሳትና restoration የምትፈልጉ ሰዎች አንደኛው ነገር ምንድን ነው ብላችሁ ብትሉ you just share አድርጉ፣ like አድርጉ፣ comment አድርጉ። ብዙ ሰው ይሄንን ሊሰማ ይገባል። ብዙ ሰዎች fake news እየሰሩ እያለ እኔና እናንተ እንዴት እጆቻችንና ጣቶቻችንን እንዴት ስልኮቻችንን መጠቀም አቃተን? Why? ምን አይነት ድንዛዜ ነው ይሄ? ከዛ በኋላ እንደዚህ ይላል፣ የእግዚአብሔርም አፍ በሚጠራበት በአዲሱ ስም ትጠሪያለሽ። Reserve የተደረገልሽ ክብር አለ። Reserve የተደረገልሽ ስም አለ። Reserve የተደረገልሽ position አለ። እግዚአብሔር አንቺን የሚጠራበት፣ እግዚአብሔር አንቺን የሚያውቅበት፣ ነገስታቶች አሁን ያላወቁበት፣ መሳፍንቶች አሁን ያላወቁበት፣ እግዚአብሔር አንቺን የሚጠራበት ስም፣ የእግዚአብሔር አፍ በሚጠራበት በአዲሱ ስም ትጠሪያለሽ። You are well known። በእግዚአብሔር ትታወቂያለሽ። ነገስታት ይካዱሽ እንጂ፣ ነገስታት ሊናገር አልፈለጉም እንጂ፣ ነገስታት ያንቺን ልዕልና ሊያወሩ ሊቀበሉ አልፈለጉም እንጂ፣ አንቺ የታወቅሽ ነሽ። አንቺ ታሪክ ያለሽ ነሽ።
አንቺ dignity ያለሽ ነሽ። ህዝቦችሽ በ dignity ይታወቃሉ። ህዝቦችሽ በስራ ይታወቃሉ። ህዝቦችሽ በሰራተኝነት ይታወቃሉ። ህዝቦችሽ humble በመሆን ይታወቃሉ። በአዲሱ ስም ትጠሪያለሽ። ከእንግዲህ በኋላ ረሃብተኛ ተብለሽ አትጠሪም። ከእንግዲህ በኋላ የጦር አውድማ ተብለሽ አትጠሪም። ከእንግዲህ በኋላ የሚገፋፉ የሚጣሉ ዘረኞች ተብለሽ አትጠሪም። የእግዚአብሔር አፍ በሚጠራበት በአዲሱ ስም ይሄንን አዲሱን ስም ማስተጋባት አለብን። ይሄንን prosper የሆነውን ስም፣ የአሸናፊነት ስም፣ ድል የመንሳት ስም፣ ፋና ወጊ የመሆን ስም፣ ለአፍሪካ ቀንድ የመሆን፣ ለአፍሪካ ፈርጥ የመሆን ስሟን እኔና እናንተ ማስተጋባት አለብን። ከዛ በኋላ ቁጥር 3 ላይ እንደዚህ ይላል፣ በእግዚአብሔር እጅ የክብር አክሊል በአምላክሽም እጅ የመንግስታት ዘውድ ትሆኛለሽ። ዘውድ ምን ላይ ነው የሚቀመጠው? እግር ላይ ነው? እጅ ላይ ነው? ጉልበት ላይ ነው? ራስ ላይ ነው። That's why ኢትዮጵያ ራስ ናት። የአፍሪካ ራስ ናት። ራስ ላይ ደግሞ ቀንድ አለ። እግዚአብሔር ኢትዮጵያን ቀንዶቿን ብረት ያደርጋል፣ እጆቿን ነሐስ ያደርጋል። የመንግስታት ዘውድ ትሆኛለሽ። ቁጥር 4 ላይ እንደዚህ ይላል፣ ከእንግዲህ ወዲህ የተተወች አትባይም፣ neglect አትደረጊም፣ አትረሽም፣ ታሪክሽ አይረሳም፣ ታሪክ አልባ አትባይም። ከእንግዲህ ወዲህ የተተወች አትባይም፣ ምድርሽም ከእንግዲህ ወዲያ ውድማ አትባልም። ነገር ግን እግዚአብሔር ባንቺ ደስ ብሎታልና ምድርሽም ባል ታገባለችና አንቺ ደስታዬ የሚኖርባትም ትባያለሽ፣ ምድርሽም ባል ያገባች ትባላለች። አሁን ኢትዮጵያ ከልጆቿ ጋር እየተጋባች ነው ያለችው። ኢትዮጵያ አሁን ከወዳጆቿ ጋር እየተጋባች ከጠላቶቿ ጋር እየተፋታች ነው ያለችው። ከወዳጆቿ ጋር እየተጋባች ናት። ከኪዳን ልጆቿ ጋር እየተጋባች ናት። Fake news ከሚሰሩባት ጋራ፣ ወዳጅ መስለው ጠላት ከሆኑባት ጋራ እየተፋታች ናት። ቁጥር 5 ላይ እንደዚህ ይላል፣ ጎልማሳም ድንግሊቱን እንደሚያገባ እንዲሁ ልጆችሽ ያገቡሻል። ጎልማሳ ድንግሊቱን እንደሚያገባ፣ እንደዚህ ጊዜ ኢትዮጵያውያን ከኢትዮጵያ ጋር የተጋቡበት ጊዜ የለም። እንደዚህ ጊዜ ኢትዮጵያውያን ከኢትዮጵያ ጋር የተቆራኙበት ጊዜ የለም። እንደዚህ ጊዜ ኢትዮጵያውያን ከኢትዮጵያ ጋር ኪዳን የገቡበት ጊዜ የለም። ለምን ብላችሁ ብትሉ ጊዜው ነው። ድንግሏ አገራችን ጋራ በኪዳኗ ተጋብተናል፣ ተጋምደናል፣ አንለያይም። ጎልማሳም ድንግሊቷን እንደሚያገባ እንዲሁ ልጆችሽ ያገቡሻል። ሙሽራም በሙሽራይቱ ደስ እንደሚለው እንዲሁ አምላክሽ ባንቺ ደስ ይለዋል። ወንዶችና ሴቶች፣ የኢትዮጵያና የኤርትራ ልጆች፣ እንደዚህ ጊዜ ኢትዮጵያውያን ከኢትዮጵያ ጋር ሲጋቡ በታሪክ አጋጣሚ ያየንበት ዘመን የለም። አሁን ግን ላንፋታ ተጋብተናል፣ ላንለያይ ተገምደናል። ቁጥር 6ና 7ን ካነበብኩኝ በኋላ ለእግዚአብሔር ሰው ስፍራውን እንደገና እሰጠውና እሱ ደግሞ ከተናገረ በኋላ መስመር ላይ የምትገቡ የምትደውሉ ሰዎች ካላችሁ፣ ለኢትዮጵያ አፍና ድምፅ መሆን እፈልጋለሁ የምትሉ ሰዎች share እያደረጋችሁ፣ like እያደረጋችሁ አየሩን sophisticated እናደርገዋለን። አየሩን በእግዚአብሔር ሐሳብ ስለ ኢትዮጵያ ያለንን ነገር በመናገር affect እናደርገዋለን። ቁጥር 6ና 7 እንደዚህ ይላል።
ኢየሩሳሌም ሆይ ይላል። እኔ ኢትዮጵያ ብዬዋለሁ። ኢትዮጵያ ሆይ ጉበኞችሽ በቅጥር ላይ አቆማለሁ። በኢትዮጵያ ቅጥር ላይ ኢትዮጵያውያንን አቆማለሁ። ቀንና ሌሊት ከቶ ዝም አይሉም፣ ዝም አንልም። ዝም በሉ አይደለም የምትሉን እየደወላችሁ አንልም። መቼና መቼ? ቀንና ሌሊት ከቶ ዝም አይሉም። እናንተም እግዚአብሔርን የምታሳስቡ ስለ ኢትዮጵያ ኢትዮጵያን እስኪያጸና በምድርም ላይ ምስጋና እስኪያደርጋት ድረስ አትረፉ፣ ለእርሱም ረፍትን አትስጡ። አናርፍም፣ አናርፍም፣ አናርፍም። ለእግዚአብሔርም እረፍት አንሰጠውም። እስከምን ድረስ? ኢትዮጵያን ለምስጋና እስኪያደርጋት ድረስ፣ ኢትዮጵያን ዘውድ እስኪያደርጋት ድረስ፣ ኢትዮጵያን አክሊል እስኪያደርጋት ድረስ፣ ከሕዝባችን ስድብ እስኪንከባለል ድረስ፣ ረሃብ ከምድራችን እስኪጠፋ ድረስ፣ ውርደታችን ወደ ክብር እስኪለወጥ ድረስ፣ ለቅሷችን ወደ ሳቅ እስኪለወጥ ድረስ፣ ጎንበስ ብለን የሄድን ሰዎች ቀና እስክንል ድረስ፣ የተለያየን ሰዎች እስክንተቃቀፍ ድረስ፣ የተነካከሱ ሰዎች እስኪሳሳሙ ድረስ፣ ያለቀሱ ሰዎች እስኪስቁ ድረስ፣ የተራቡ ሰዎች እስኪጠግቡ ድረስ፣ የታመሙ ሰዎች እስኪፈወሱ ድረስ፣ የወደቁ ሰዎች እስኪነሱ ድረስ፣ ህዝባችንና መንግስታችን የሀገራችንና የህዝባችን ልዕልናና ቅጥር እስኪከበር ድረስ፣ የውሸት ወሬዎችና ዜናዎች ወደ እረፍት ዜናዎች እስኪለወጡ ድረስ ዝም አንልም፣ ጸጥ አንልም። ስለዚህ ብዙ ጊዜ እኔ እንዳልወስድ የእግዚአብሔር ሰው ደግሞ በጣም የማከብረው የእግዚአብሔር ሰው ፓስተር ታምራት በዚሁ ሀሳብ ላይ inspire በውስጡ ያደረገውን ሀሳብ ይነግረናል። መደወል የምትፈልጉ ሰዎች ደውሉ። ርዕሳችን ስለ ኢትዮጵያ ዝም አንልም። ዛሬ ስለ ኢትዮጵያ ነው። ትላንት እነሱ እነ ኢሳያስ ስለ ኢየሩሳሌም ብለዋል። ዛሬ እኛ ይህንን ቃል ስለ ኢትዮጵያ ነው የምንጠቀመው። ጌታ እግዚአብሔር ይባርካችሁ። Carry on የእግዚአብሔር ሰው።
Okay። በጣም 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 የሚደንቅ፣ የሚገርም፣ እግዚአብሔር በእውነት ባንተ ውስጥ አድርጎ ለእኛ ያፈሰሰው ይሄ በጣም ትልቅ ለብዙሃን ኢትዮጵያውያንና ለኤርትራውያን መልእክት ይሄ በቂ ነው። ይሄ ለእኔ በቂ ነው። Apostle አሁን የተናገረው ነገር ለእኛ ከበቂም በላይ በቂ ነው። ስለ ኢትዮጵያ ላይ አሁን ስለተደረገው፣ ኢትዮጵያ ላይ አሁን እየሆነ ስላለው ነገር በቂ ከእግዚአብሔር ቃል የእግዚአብሔር ሰው Apostle share አድርጓል። እኔ ግን እዚህ ቦታ ላይ ቁጭ ብላችሁ፣ እዚህ ሚዲያ ላይ ቁጭ ብላችሁ share የማታደርጉ ሰዎች ለምን እንደማታደርጉ encourage ላደርጋችሁ እፈልጋለሁ። አሁን ለምሳሌ ሳራ በጣም ብርቅነሽ መዳኔ በጣም በርካታ ህዝብ አለ። ዓለም ፀሐይ እያወራን ያለነው ስለ ወንድሞቻችሁ፣ ስለ እህቶቻችሁ፣ ስለ እናቶቻችሁ፣ ስለ አባቶቻችሁ። እግዚአብሔር ስለ እናትሽ ዝም አልልም እያለ ነው። እግዚአብሔር ስለ ጽዮን ዝም አልልም ካለ እግዚአብሔር ስለ ወገኖቻችሁ፣ እግዚአብሔር ስለ ቤተ ክርስቲያናችሁ፣ እግዚአብሔር ስለ ህዝቦቻችሁ፣ እግዚአብሔር ስለ ብሔሮቻችሁ፣ እግዚአብሔር በሞት በጦርነት እያለቁ ያሉ ወንድሞቻችን እህቶቻችን እግዚአብሔር ዝም አልልም እያለ ነው። ዝም አልልም። በእግዚአብሔር ሰው ላይ እግዚአብሔር የጀመረው point ይሄ ነው። እኔ ስለ ኢትዮጵያ ዝም አልልም። ምዕራባውያን ሚዲያ ተነስቶ ፌስቡካቸውን ዩቱባቸውን ተጠቅሞ ኢትዮጵያውያን ለማጥፋት ኢትዮጵያውያን ለማንበርከክ በተነሳበት ጊዜ ዛሬ እግዚአብሔር ለኛ በሐዋርያው የላከው ቃል ስለ ኢትዮጵያ ዝም አልልም፣ ስለ ጽዮን ዝም አልልም፣ ስለ ኢየሩሳሌም ዝም አልልም። ስለ እናንተ፣ ስለ ልጆቻችሁ፣ ስለ ቤተሰቦቻችሁ፣ ስለ ሀገራችን ኢትዮጵያ እግዚአብሔር ዝም አልልም እያለ ነው።
ወገኖቼ ከዚህ ሌላ ሐሳብ ምን አለ? ከዚህ ሌላ ነገር ኃይል ምን አለ? ዛሬ ኢትዮጵያውያን በአሜሪካ ያሉ፣ በካናዳ ያሉ፣ በኢሮፕ ያሉ ስለ ኢትዮጵያ ዝም አልልም ብሎ በእግዚአብሔር ቃል መሰረት ተነስተዋልና ዛሬ እኛም ዝም በሉ የሚሉ ይደውላሉ፣ ያስፈራራሉ፣ የተለያየ ዛቻ ይጽፋሉ። እኛ ግን እነሱ የፈለጉትን ያደርጉ እንጂ እኛ ከማውራት እኛ ስለ ኢትዮጵያ ዝም አልልም። እኔ ስለ ኤርትራ ዝም አልልም። እኔ በኢትዮጵያ ውስጥ እየሞቱ እየተገደሉ እየተገደሉ እየሞቱ ላሉ ለሕዝባችን ዝም አንልም። ስለዚህ እግዚአብሔርም ይነሳ ጠላቶችም ይበተኑ ተብሎ በእግዚአብሔር ቃል እንደተጻፈ ዛሬ እናንተም እኛም አንድ ላይ ሆነን እየፈሰሰ ላለው ለደሙ እየሞተ ላለው ለሕዝብ እኛ ሁላችንም መነሳት አለብን። ወገኖች አንድ ነገር ልንገራችሁ። Apostle ቅድም እየተናገረ ሳለ አንድ መልእክት ወደ እኔ መጣ። ኢትዮጵያ ሁላችሁም እንድታስቡ እፈልጋለሁ። ኢትዮጵያ ምን ሰራች? ጽዮን ምን ሰራች? ኢየሩሳሌም ምን ሰራች? ኃጢአት አለባት፣ በደል አለባት። ለምንድነው ኢትዮጵያ ትውደም የምንለው? ለምንድነው ኢትዮጵያ ትጥፋ የምንለው? ለምንድነው ኢትዮጵያ ትበተን የምንለው? ለምንድነው በኢትዮጵያ ላይ ጦርነት የታወጀው? ለምንድነው በኢትዮጵያ ላይ ደም መፋሰስ የሆነው? ለምንድነው በኢትዮጵያ ውስጥ በወንድሞችና በእህቶች መካከል ላይ ጥል የተዘራው? ኢትዮጵያ ምን ኃጢአት ሰርታለች? ኢትዮጵያ ምን በደል ሰርታለች? ወገኖቼ ወገኖቼ በጣም እኮ ገረመኝ። በጣም ነው የደነቀኝ። በኖሄ ጊዜ በኖሄ ዘመን ያ ትውልድ የጠፋው ወገኖቼ ኃጢአት ስለሰሩ ነው። በደል ስለሰሩ ነው። እግዚአብሔርን አንሰማም ስላሉ ነው። በኖሄ ጊዜ እግዚአብሔር በውሃ ያንን የመሰለ ጥፋት የተካሄደው። ኢትዮጵያ ኃጢአተኛ አይደለችም ለማለት የፈለኩት ኢትዮጵያ እንድትጠፋ የሚያደርጋት አንድ ቅንጣት የሆነ ነገር በኢትዮጵያ ላይ የተደረገ ነገር የለም። በወንድሞቻችን አንዳች ነገር የለም። በእህቶቻችን አንዳች ነገር የለም። ለምንድነው ኢትዮጵያ የምትጠፋው? ለምንድነው ኢትዮጵያ የምትበተነው? ለምንድነው ኢትዮጵያ ተስፋ የምትቆርጠው? ወገኖች አዳምጡ። ምዕራባውያን በራሳቸው ሚዲያ ተጠቅመው ዛሬ ለሀገራችን እንዲጠፋ ሀገራችን ካለችበት ጨለማ ባለችበት ችግር ውስጥ እንድትገባ እያደረገችው ላለው ለዚህ ነው። ኢትዮጵያ አልተባበርም ስላለች ነው። ከኃጢአት ጋር፣ ከ gay ጋር፣ ከሌዝቢያን ጋር ወገኖች አዳምጡ። አልተባበርም ስላለች የጨለማውን ስርዓት፣ የአውሬ ስርዓት፣ የኢሉሚናቴን ስርዓት ኢትዮጵያ አላደርግም ስላለች በኢትዮጵያ ላይ ዛሬ ምዕራባውያን ተነስተዋል። በኢትዮጵያውያን ዛሬ የጨለማ ነገስታቶች ተነስተዋል። ኢትዮጵያ ግን እምቢ አለች። በቃ አልገዛም ብላለች። አላደርግም ብላለች። ኃጢአትን አልፈጽምም ብላለች። እንደ ጽዮን አልተባበርም ከጨለማ ጋር፣ ከመርገም ጋር፣ ከአውሬ ጋር፣ ከዘንዶ ጋር በማለቷ የተነሳ ኢትዮጵያ ትውደም፣ ኢትዮጵያ ትጥፋ፣ ኢትዮጵያ ትበተን ተብላለች። ኢትዮጵያ አትጠፋ። ይሄ የመጣው መከራ ያልፋል። ይሄ የመጣው ደም ማፋሰስ ያልፋል። ይሄ የመጣው ጨለማ ያልፋል። ወገኖቼ አዳምጡ። እግዚአብሔር ስለ ኢትዮጵያ እግዚአብሔር ኢትዮጵያ እኛ የእግዚአብሔር ሰዎች ነን። ለሌላ ልጅ ሆና ኢትዮጵያ ዲቃላ የምትሆንበት አንዳች የሆነ እንትን የለም። ኢትዮጵያ የእግዚአብሔር ናት። እኛ የእግዚአብሔር ነን። እኛ የእግዚአብሔር ነን። ስለዚህ ኢትዮጵያ እግዚአብሔር አሁን ሊታደጋት ተነስቷል። ሊረዳት ተነስቷል። ሊመራት ተነስቷል። ለጠላቶቿ ማስጠንቀቂያ ሊሰጣት እግዚአብሔር ተነስቷል። በኢትዮጵያ ላይ እጅ የዘረጉ፣ በኢትዮጵያ ላይ አንድ ቤቶችን የከፈቱ፣ ኢትዮጵያ ለማበታተን በውስጥም በውጭም እየተሰራ ባለው ሴራ ላይ እግዚአብሔር ተነስቷል። ዛሬ እንደዚህ ልበላችሁ፣ ጠላቶቻችን ይበተኑ። በሉላችሁም አንድ ላይ የኢትዮጵያ ጠላቶች፣ የኢትዮጵያ ውሸት የሚያወሩ ሚዲያዎች ሁሉ በኢየሱስም ይዘጉ በሉ ወገኖቼ። እንዴ እንዴ? እኛ እኮ የቃል ኪዳን ጌታ ኢየሱስ ክርስቶስ ለአንቺ ሞቷል፣ ለእኔ ሞቷል፣ ለኢትዮጵያ ሞቷል። ለነጩ ብቻ አይደለም፣ ለምዕራባውያን ሀገር ብቻ አይደለም፣ ለሲኤንኤን ብቻ አይደለም፣ ለአልጀዚራ ብቻ አይደለም። ዛሬ አልጀዚራ ተነስቶ ኢትዮጵያን ይበትናል ብል እግዚአብሔር አልጀዚራን ይበትናል። እግዚአብሔር ሲኤንኤን ተነስቶ ኢትዮጵያን ይበትናል ብል ስለ ኢትዮጵያ እግዚአብሔር ተነስቷልና ሲኤንኤን እግዚአብሔር ይበትናል። ነጮች አሉ ተሰባስበው፣ እግዚአብሔር ቋንቋቸውን እግዚአብሔር ያደበላልቃል። ወገኖች አላችሁ ወይ? ይህን share አድርጉ፣ ሰው ሁሉ ይስማ። የእግዚአብሔር ሰው እየተናገረ በውስጤ እሳት ገባ። በቃ እግዚአብሔር ስለ ኢትዮጵያ ዝም አይልም። ኢትዮጵያ አሁን ሊነጋላት ነው። ኢትዮጵያ አሁን ማማ፣ በበረከት ማማ፣ በዘይት ማማ፣ በእንቁ ማማ፣ በተራራ ማማ የምትቀመጥበት ጊዜ መጥቷል። አሁን በኋላ ኦርቶዶክሱ ጸጥ አንልም፣ ሙስሊሞች ዝም አንልም፣ ፕሮቴስታንቶች ዝም አንልም፣ አዋቂዎች ዝም አንልም፣ ዶክተሮች ዝም አንልም፣ ኢንጂነሮች ዝም አንልም፣ ፓስተሮች ዝም አንልም፣ የ businessman ኦች ዝም አንልም፣ ዘማሪዎች ዝም አንልም። በኢትዮጵያ ውጭ ያላችሁ ትውልደ ኢትዮጵያውያን፣ ከኤርትራ ውጭ ያላችሁ ትውልደ ኤርትራውያን ስለ ኢትዮጵያ ስለ ኤርትራ ዝም አንልም። ከአሁን በኋላ ይበቃል። በቃ enough is enough. Enough is enough. Enough is enough. ወገኖቼ፣ በሎጥ ዘመን በእሳት ገሞራ ያቺ ምድር ስትጠፋ ያቺ ምድር ኃጢአት ሰርታ ነው ያቺ ምድር በእሳት እንድትቃጠል ያ ሁሉ ነገር እንዲሆን የተደረገው። ኢትዮጵያ ምን ሰርታ ነው በኢትዮጵያ ላይ እሳት የሚዘንበው? በኢትዮጵያ ላይ መከራ፣ በኢትዮጵያ ላይ ምዕራባውያን ሚዲያ ውሸት የሚያዘንቡባት ምን አድርጎ ነው? እኔ ዛሬ እኔና Apostle አንድ ላይ ሆነን እናንተም ከኛ ጋር ሆናችሁ ይሄን ዛቻ፣ ይሄን ምክር፣ ይሄን ዛቻ እግዚአብሔር ይገለብጠው። አይሆንም። በኢትዮጵያ ላይ ሞት አይሆንም፣ ጦርነት አይሆንም፣ ግራ መጋባት አይሆንም። ወንድሞቼ አይሞትም፣ እህቶቼ አትሞትም። ኢትዮጵያ አትበተንም፣ ኢትዮጵያ አትጠፋም። ኢትዮጵያ ላይ ሰላምን እናመጣለን። ኢትዮጵያ እኛ ልጆቿ ኢትዮጵያን እንረዳታለን። እኛ አለን እናት። እግዚአብሔር እኛን ቀብቶ አስነስቶናል። ስለዚህ ኢትዮጵያ እግዚአብሔር አይረሳትም። ወገኖቼ ሆይ ማወቅ ያለብን ነገር አለ። አሁን ወደ መንፈሳችሁ ተመለሱ። አሁን ወደ አይምሯችሁ ተመለሱ። አሁን ወደ ሀገራችሁ ተመለሱ። ከሐዋሳ የመጣችሁ፣ ከባህር ዳር የመጣችሁ፣ ከአዲስ አበባ የመጣችሁ፣ በየትኛውም አህጉር ውስጥ ሆናችሁ ይህን ፕሮግራም በመከታተል ላይ ያላችሁ አሁን ተመለሱ። ምንድነው በኢትዮጵያ ላይ እየተደረገ ያለው? ምንድነው በኢትዮጵያ ላይ እየተነገረ ያለው? ምን አይነት ዜና ነው እየተነገረ ያለው? በመጀመሪያ የተጎዱ ወገኖቻችን በአደባባይ ላይ የተጎዱ ወገኖቻችን፣ በቤተ ክርስቲያን ውስጥ የተጎዱ ወገኖቻችን፣ በመንገድ ዳር የተጎዱ ወገኖቻችን፣ ወገኖቼ በጫካ ውስጥ ተሰዶ ነው ያሉት። ይኸው እግዚአብሔር ምስክሬ ነው። ለእኔም ለ Apostle ም የተላከ መልእክት አለ ከነ ቪዲዮ፣ ከነ ፎቶ፣ ከነ ሰው ማስረጃ። ሰው ለኢትዮጵያ እግዚአብሔር ዛሬ ለኢትዮጵያ እኔ አለሁ፣ አልተውሽም፣ እኔ ስለ ኢትዮጵያ እናገራለሁ፣ እኔ ስለ ኢትዮጵያ ይፈርዳለሁ ካለ ፍርዱን ታዲያ የሚሰጠው እግዚአብሔር እኔና እናንተን ተጠቅመው ነው። ስለዚህ ለኢትዮጵያ ለአባቶች እንነሳ፣ ለኢትዮጵያ ለሀገራችን እንነሳ፣ ለኢትዮጵያ ለሞተው ሕዝብ፣ ለቆሰለው ሕዝብ መድኃኒት የሚያስፈልግ ሕዝብ አለ። ሕክምና የሚያስፈልግ ሕዝብ አለ። ዳቦ የሚያስፈልገው ሕዝብ አለ። እንጀራ የሚያስፈልገው ሕዝብ አለ። ዝግጁ ናችሁ ወይ? Ready ናችሁ ወይ? ተነስታችኋል ወይ?
ካለን ነገር ልናካፍል ብዙዎቻችሁን ጠይቃችሁናል። GoFund ክፈቱ ተብለናል። ከፍታችሁ እኛ ሁላችን ኢትዮጵያውያን ዘር፣ ሃይማኖት፣ ቀለም፣ ቋንቋ ሳይለየን በአንድ ላይ ሆነን ስለመጣው ችግር አብረን ሆነን ልንሸከም ነው፣ ልንሸከም ነው። አብረን ሆነን ልንጋፈጥ ነው። አብረን ሆነን መከራውን ችግሩን ልናሳልፈው ነው። አሁን በሀገራችን በኢትዮጵያ ላይ የመጣው መከራ ሁላችንም ያገባናል። ሁላችንም ያገባናል። ፓስተሮቻችን፣ የቤተ ክርስቲያን መሪዎች፣ በዓለም ዙሪያ ያላችሁ ኢትዮጵያውያንና አሜሪካውያን፣ ካናዳውያን እባካችሁ እንድትነሱ I wanna encourage you tonight። ስለ ወንድሞቻችሁ፣ ስለ እህቶቻችሁ፣ ስለ አባቶቻችሁ፣ ስለ ወጣቶቻችሁ፣ ስለ ኢትዮጵያ፣ ስለ ሀገራችን ስንል ሀገር ክብር አላት። ሀገር ታሪክ አላት። ኢትዮጵያ ጽዮን ታሪክ እንዳላት፣ ጽዮን ታሪክ እንዳላት፣ ጽዮን ክብር እንዳላት ኢትዮጵያ ታሪክ አላት። ኢትዮጵያ ታሪክ አላት። ኢትዮጵያ ክብር አላት። ወገኖቼ ጨለማ ውስጥ ተቀምጠን ጨለማውን ወደ ብርሃን መለወጥ አለብን። በጨለማ ውስጥ የተቀመጡ አባቶቼ አሉ። በጨለማ ውስጥ የተቀመጡ እናቶቼ አሉ። በጨለማ ውስጥ የተቀመጡ የሚበላ ነገር የጠፋባቸው፣ በእራብ ውስጥ ያሉ፣ በችግር ውስጥ ያሉ፣ በእንባ ውስጥ ያሉ፣ በመከራ ውስጥ ያሉ ወዳጆች ኢትዮጵያ ውስጥ አሉ። አንተ ኢትዮጵያዊ፣ አንቺ ኢትዮጵያዊት፣ አንተ ኤርትራዊ፣ አንቺ ኤርትራዊት፣ እንነሳ ለሀገራችን ለኢትዮጵያ። ሰው እንደ በግ ሲታረድ፣ ሰው እንደ በሬ ሲታረድ እናንተ አያሳዝናችሁም ወይ? ሀገር ስትፈርስ፣ ሀገር ስትበታተን፣ በሀገር ላይ ሟርት እየተወራ፣ በሀገር ላይ ሟርት አካ ምን ነው ሟርት እየተወራ እናንተ አይሰማችሁም ወይ? አይሰማችሁም? አይታያችሁም? ሴት እህቶቻችን ሲደፈሩ፣ ሴት እህቶቻችን ሲደፈሩ እናንተ አይታያችሁም? አትሰሙም ወይ? እናንተ ታንቀላፋላችሁ ወይ? ትተኛላችሁ ወይ? ትበላላችሁ ወይ? በአማረ አልጋ ላይ ትተኛላችሁ ወይ? የአማረ መኪና ትነዳላችሁ ወይ? በአማረ ስራ ውስጥ ትኖራላችሁ ወይ? ዛሬ ጥያቄ ያለ ለኢትዮጵያውያንና ለኤርትራውያን ወንድሞቻችሁ እህቶቻችሁ እኮ ነው እየተደፈረ ያለ፣ እንደ በሬና እንደ በግ እየታረደ ያለው ወንድሞችና እህቶች እኮ ናቸው። ተነስ። የኢትዮጵያ ዳር ድንበሯን ማስከበር አለብን። የኢትዮጵያ ወንድሞችና እህቶችን ህልውናቸው፣ ጤናቸው፣ እግዚአብሔር የሰጠው ፍሪደማቸው ማስከበር አለብን። ትላንት ወዲህ አላያችሁም እንዴ? በሜዳ ተበትነው ያ ህዝቡ ሁላ የሚበላ ነገር ጠፍቶ፣ ማደሪያ ስፍራ ጠፍቶ፣ መቀመጫ ጠፍቶ፣ ውሃ ጠፍቶ፣ ልብስ ጠፍቶ፣ ቤታቸው ተቃጥሎ በእንደዚህ አይነት ረሃብ ውስጥ፣ በእንደዚህ አይነት ጥማት ውስጥ፣ በእንደዚህ አይነት እንባ ውስጥ እያሉ አይሰማንም ወይ? ስለ ጽዮን ስለ ኢትዮጵያ እግዚአብሔር ዝም አይልም። ወገኖቼ ራብ እያለን፣ ጥማት እያለን፣ ችግር እያለን ታሪክ እንሰራለን። እግዚአብሔር ምስክሬ ነው። ችግር እያለ፣ ጥማት እያለ፣ ራብ እያለ ጠላት የመከተውን መከታ፣ ጠላት የወረወረውን ጦሩን፣ ጠላት የዘረጋውን ኔትወርኩን በጣጥሰን የምንወጣበት ጊዜ አሁን ቅርብ ነው። አሁን ቅርብ ነው። የኢትዮጵያ ችግር ከዚህ በላይ ሌላ ምንም ትልቅ ችግር የለም። ከዚህ በኋላም ሊመጣ አይችልም። ከዚህ በፊትም እንደዚህ አይነት ችግር ኢትዮጵያ አጋጥማት አያቅም። ወገኖቼ አዳምጡ። አሁን ያላችሁን ቤት ቢሆን ቤታችሁን ለኢትዮጵያ አሳልፋችሁ ስጡ። መኪናችሁ ቢሆን መኪናችሁን ለኢትዮጵያ አሳልፋችሁ ስጡ።
ይኸውላችሁ እድል ፈንታ ለጠላቶቻችን አንስጥ። እድል ፈንታ ለጠላቶቻችን በር አንክፈት። እድል ፈንታ ለጠላቶቻችን ሚዲያቸው ላይ ንግግር አንሁን። እኛ ኢትዮጵያውያን አንድ ስንሆን፣ እኛ ኢትዮጵያውያን ስንያያዝ፣ እኛ ኢትዮጵያውያን ስንረዳዳ ዓለም ከኛ መማር አለባት። አፍሪካ ከኛ መማር አለባት። Nation ከኛ መማር አለባት። አለ እኮ የእግዚአብሔር ሰው። እኛም ባሪያዎች ተነስተን እንሰራለን። እኛ ልንሰራ፣ እኛ ባሪያዎች፣ የእግዚአብሔር ቃል እንደተጻፈ እኛ ባሪያዎች ተነስተን እንሰራለን ተብሎ በእግዚአብሔር ቃል እንደተጻፈ እኛ ስለ ኢትዮጵያ ዝም አንልም። ተነስተን እናወራለን፣ ተነስተን እንሰራለን፣ ተነስተን እንናገራለን፣ ተነስተን እንጸልያለን፣ ተነስተን እንሰጣለን፣ ተነስተን እንልካለን፣ ተነስተን እንከራከራለን። ስለዚህ የእርዳታ እጆቻችሁን ዘርጉ፣ ዘርጉ፣ ዘርጉ። በእኔና በ Apostle አማሬ እንደገና በፈለገ ወንድማችን እያለቀ ያለ ready የሆነ GoFund ተዘጋጅቷል። የተለያዩ እንግዶችን invite አድርገናል። በዚሁ ነገር ላይ በውስጣቸው ያለው ነገር share ያደርጋል። እቺ ምድር 3000 ታሪክ ያላት ሀገር ናት። በ10 ዓመት በ5 ዓመት ተነስታ እቺ ሀገር ስትበተን እኔ ዝም አልልም። 3000 ታሪክ ያላት ሀገር እንዴት በ20 ዓመት ትፈርሳለች? እንዴት በ30 ዓመት ትፈርሳለች? እንዴት በ5 ዓመት ትፈርሳለች? አትፈርስም። እግዚአብሔር ይነሳ። ወገኖቼ አንድ ምክር ልምከራችሁ። በኤፌሶን ላይ የእግዚአብሔር ቃል ስናገር 6:12 ላይ ሄዳችሁ ስታነቡ መጋደላችን ከደምና ከስጋ ጋር አይደለም ይላል። መጋደላችን ከደምና ከስጋ ጋር አይደለም፣ ከአለቆችና ከስልጣናት ጋር፣ ከዚህ ከዓለም ገዢዎች ጋር፣ በሰማያት ስፍራ ካለ ከክፉ መንፈሳዊያን ሰራዊት ጋር ነው ይላል የእግዚአብሔር ቃል ስናገር። መጋደላችን ወገኖቼ፣ አሁን ውጭ ሚዲያ ተመልከቱ። አንድ እውነት የለም። አንድ እውነት፣ አንድ እውነት የለም። CNN የሚያወሩትን ተመልከቱ። አልጀዚራ የሚያወራውን ተመልከቱ። አንድ እውነት የለም። በእነሱ ጀርባ የሚሰራ የጨለማ፣ የእርኩሰት፣ የመናፍስት አሰራር አለ። ይሄን እንቃወማለን። ብዙዎቻችሁ CNN ከኬበላችሁ ያወረዳችሁ በዚህ አጋጣሚ thank you ልላችሁ እፈልጋለሁ። እኛ ለእውነት እንቁም፣ ለእውነት እንወግን። እውነትን ይዘን ኢትዮጵያ መቼም down አትሆንም። ኢትዮጵያ መቼም የበታች አትሆንም። ኢትዮጵያ መቼም ቢሆን ኢትዮጵያ አትበተንም። መላው ኢትዮጵያውያን እና ኤርትራውያን በዚህ በሚከፈተው በ GoFund ላይ በመግባት የበኩላችሁን አሻራ እንድትጥሉ በጌታ ፍቅር ልንጋብዛችሁ እንወዳለን። በእኔ በኩል ከዚህ በላይ መሄድ ስለማልችል Apostle የምትለው ነገር ካለ ብለን ፕሮግራማችን በዛሬው በዚህ ላይ እናበቃለን። ተመልሰን በሌላ ፕሮግራም እስክንመጣ ድረስ እናንተ ጋር አስተያየት ካለ፣ የተደወለ ስልክ ካለ ልናስተናግዳችሁ እንችላለን እና በዚህ ላይ አበቃለሁ። Apostle የምትለው ነገር ካለ ወደ አንተ።
የስልክ ጥሪ አለ፣ እሱን እንቀበልና።
እሺ።
Hello, hello።
አቤት አቤት፣ ይሰማል?
አዎ ይሰማል። ትንሽ ድምፅህን ከፍ አድርግና በውስጥ ያለውን ሀሳብ ንገረን።
Okay፣ በጣም አመሰግናለሁ። ድምፄ እየተሰማ ከሆነ ፓስተር ታምራት፣ Apostle አማረ፣ በጣም እየሰራችሁ ያላችሁት ነገር ትልቅ ነገር ነው። ሲሆን ሲሆን ከዚህ በፊት ቀድመን መጀመርና ማድረግ የነበረብን ነገር ነው፣ ግን አሁንም አልዘገየም። ይሄ ጉዳይ እናንተ እያደረጋችሁ ያላችሁት ጉዳይ የፖለቲካ ጉዳይ አይደለም። የዶክተር አብይ ጉዳይ አይደለም። የብልጽግና ፓርቲ ጉዳይ አይደለም። የኢትዮጵያ መኖር ወይንም ያለመኖር ጉዳይ ነው። ኢትዮጵያ መቀጠል ወይንም ያለመቀጠል ጉዳይ ነው። በእውነት ባለፈው ዕለት በፕሮግራማችሁ ላይ ገብቼ በተናገርኩት መሰረት እኛ እንደ North America ብዙ ሰዎችን አስተባብረን ብዙ ነገሮችን ስናደርግ ነበረ። የዛሬ ወር አካባቢ ኢትዮጵያ ነበርኩኝ። መከላከያ ሰራዊቱን አናግረናል። አባይንም ሄደን አይተናል። ብዙ ነገር እየተደረገ ነው ያለው ሀገሪቷ ላይ። እኛ ግን ውጭ ሀገር ያለን ኢትዮጵያውያን የበኩላችንን እያደረግን ነው ወይ የሚለውን ነገር ስመለከት ከግማሽ በላይ ዝም ብለን ነው ቁጭ ያልነው። ምንም የአቅማችንን እያደረግን አይደለንም። በተለይ በዚህ በጴንጤው ህብረተሰብ ውስጥ ምንድን ነው የመጣብን አዚም፣ የጋረደን አዚም ምንድን ነው? እንዳንረዳ እንዳናቅ ስለ ሀገራችን ያደረገን እውነት መንፈሳዊነት ነው አይናችንን የያዘው የጋረደው? ኢትዮጵያዊ አይደለንም። ኢትዮጵያ መጽሐፍ ቅዱስ ውስጥ የለችም። ስለ ኢትዮጵያ እግዚአብሔር እንድንናገር አልፈቀደም የሚለውን ነገር ስመለከት ዛሬ ሙስሊም ወገኖቻችን በጣም ታላቅ ስራ እየሰሩ ነው ያሉት። እውነት በጣም እግዚአብሔር አብዝቶ ቢባርካቸው። ኦርቶዶክስ ወገኖቻችን ትልቅ ስራ እየሰሩ ነው ያሉት። በጴንጤው በኩል ግን ችግር አለ። ምንድን ነው ይሄ ችግር? ለምንድን ነው ከሀገራችን ጎን የማንቆመው? አሁን ቅድም ፓስተር ታምራት ሲናገር እኔ ልናገር የፈለጉትን ሀሳብ ቀደመኝ። ምንድን ነው ብትሉኝ ዛሬ እዚህ group ውስጥ ይኸው ከ1000 ሰው በላይ ነው ያለው። 10 10 ዶላር ማንን ገደለ? ካፍቴሪያ ሄደን ቡና ስታርባክስ የምንጠጣው አይደለም? 10 10 ብር እኮ ብና 10,000 ዶላር ነው ይሆናል። 10,000 ዶላር ዛሬ መከላከያ እኮ የሚበላው አጥቷል። እናቶች፣ እህቶች፣ ህፃናት እኮ ዛሬ እየተሰደው በስደት ካምፕ ውስጥ ችግር ላይ ነው ያሉት። ለእነኚህ ወገኖች ብንደርስ ይሄ መንፈሳዊነት አይደለም? ይሄ ነገር ከኛ አይጠበቅም? እግዚአብሔር በዚህ ውስጥ አይባርከንም? እኛን እግዚአብሔር እዚህ ሀገር ያመጣን እንደዚህ አይደለም ወይስ የራሳችንን ልጆች ጥሩ ትምህርት ቤት እስካስተማርን፣ ጥሩ መኪና እስከነዳን፣ ጥሩ ቤት ውስጥ እስካለን ድረስ ስለ ወገኖቻችን ስለ ኢትዮጵያ ግድ የለንም? እህትህን፣ ወንድምህን፣ አባቴን፣ እናቴን እኮ ብንረዳ ችግር የለውም። የገዛ ወገኖቻችንን የስጋ ዘመዶቻችንም ሁላችንም የምናደርገው ነው። ከዛ አልፈን ግን ስለ ሀገር ለምን አናስብም? ለምንድን ነው ሀገራችንን የማንረዳው? ለምንድን ከጎን የማንሆነው? ቅድም ፓስተር ታምራት ባነሳው መሰረት አሁንም GoFund ይከፈት፣ በሁለት በሶስት ሰው ስም ብር ይግባ፣ ይጠራቀም። ሄደን ቀጥታ ለመከላከያ ሰራዊት ለዋናው ሰጥተን ምን ላይ እንደደረሰ ውጤቱን ይዘን እንምጣ። አንድ ሰው የሁለት ሰው ይሄድ፣ ካልሆነ ደግሞ ልከን ውጤቱን ጀነራሎች በቀጥታ ገብተው በዚሁ group ውስጥ ምን ላይ እንዳዋሉ እና ምን ላይ በምን ተግባር እንደተከናወነበት ያሳውቁን። ይህን ነገር ላይ እንስራ። 10 ብር፣ 100 ብር፣ 100 ብር ብናዋጣ 100,000 ዶላር ቀላል አይደለም። ዝም ብለን መጸለይ ብቻ አይደለም፣ ከመጸለይ ያለፈ ከመናገር ያለፈ ስራ እንስራ ነው ልል የፈለጉት። በዚህ ጉዳይ ላይ seriously እንነሳ። ይሄ ቀላል ሰው አይደለም። 1000 ሰው እና ከዛ በላይ ሁሉም የአቅሙን ቢያደርግ ዋናው ነገር መተማመኑና ያ ነገር ምን ላይ እንደደረሰ result ኡን ማምጣት ነው በተወሰነ ጊዜ ውስጥ። በአብዛኛው በዲያስፖራ ላይ ያለው ችግር ገንዘብ ሲጠራቀም ችግር የለም። ከዛ በኋላ የሆነ ጭቅጭቅ ይፈጠራል። ያ ነገር እንዳይሆን አሁኑኑ ሰው መርጠን በዛ እነዛ ሰዎች መሰረት ይከፈት፣ ብር ይጠራቀም፣ መከላከያ ቀጥታ direct በአካውንታቸው እንክተት፣ ወይንም ሄደን የተወሰነ ሰው አንድ ሰው ሁለት ሰው ሄዶ ይህ ስራ ላይ ያውልና ውጤቱን ያሳየን፣ ያበረታተናል። ወደፊትም ሌላም ሰዎችም ሌላም ጊዜም በድጋሚ በመገናኘት በወር 2 ወር እየተገናኘን እንደዚህ አይነት ስራዎችን እየሰራን ከሀገራችን ጎን እንቁም ነው የምለው። ይሄንኑ አሁን የተናገርኩትን ሀሳብ ለስጋ ዘመዶቼ ኦሮሞ ለሆኑት በኦሮምኛ ለማስተላለፍ እፈልጋለሁኝ። Yaa obboleeyyan kiyya, baay'ee galatoomaa. Warri Afaan Oromoo duwwaa haasoftan, Amaariffaa hin beekne mana kana keessa jirtan, wanti kun waa'ee siyaasaa miti, waa'ee dhaaba tokkoo miti, waa'ee Itoophiyaan jiraachuu qabdii yookiin baduu qabdii kan jedhu. Har'a CNN, BBC፣ አልጀዚራ diinni Itoophiyaa ta'e hundumtuu itti ka'eet Ameerikaanis hafne, Eurooppaan hafne, addunyaan hundumtu Itoophiyaa tanarratti kaatee jirti. Maaliif kaatee yoo jettanii hubattani, har'a nama jabaa tokkotu, mucaa ka'imaa tokkotu biyya bulchaa jira. Dooktar Abiy kan jedhamu saba Oromoo irraa kan dhalate, Itoophiyaa fuuldura deemsisee Afrikaa akka ceesisuuf ta'u argani. Diinni saniif nutti jabaate, saniif baay'ate. Diina kan ammoo cabsuuf yaa ilmaan Oromoo as keessa jirtan, Itoophummaa keessanitti amantanii jabaadhaa, waan hunda keessanii walitti saantimillee fuudhaa, jeneraalotatti ergine waan irratti dalagamellee deebisnee isinitti beeksisnaa. Kanuma isin gorsuu fi kanuma isinin jechuu fi kan bira haa dhaabbannu. Wanti kun waa'ee siyaasaa miti. Waa'ee uummanni keenya, biyyi teenya hin jiraatti yookiin hin jiddi irra jirra. Kanaaf nama jabaadhaa isin jedha, galatooma. እንግዲህ በኦሮምኛ ማስተላለፍ ያለው በዚህ ሀሳብ ላይ ያው የተወሰነ ሰው እንምረጥ፣ ህዝቡ እየሰማ ህዝቡ እያየ አካውንት ይከፈት፣ ስራው ይሰራ። የት እንደደረሰ ደግሞ ሳንቲሙን እንከታተላለን። ይዋጣ ባልን መሰረት ደግሞ ውጤቱን ደግሞ ማሳየት መግለጽ አለብን። ጀነራሎቹን live አስገብተን ነው የምናሳየው ወይንም ደግሞ ቀጥታ ሄደን ቀርጸን ነው። በዚህ መሰረት ይሄ ነገር ላይ እንስራ። እኔም ከጎናችሁ ነው ያለሁት። በርቱ ላለሁኝ፣ ተባረኩልኝ። እግዚአብሔር አብዝቶ ይባርካችሁ። እንግዲህ ከዚህ በፊት በሙስሊሞች፣ በኦርቶዶክሶች፣ በሌላ organization ኖች ተደርጎ ኢትዮጵያ ስትረዳ አይተናል። ዛሬ ደግሞ እንደዚህ አይነት የተባረከ የክርስቲያን ቤተሰብ ደግሞ ኢትዮጵያን እንዲህ አደረገ፣ ኢትዮጵያን እንዲረዳ ተብሎ በቴሌቪዥን እና በተለያዩ ሚዲያዎች ላይ አያለው ብዬ ተስፋ አደርጋለሁ። እንግዲህ መሻላችንን፣ ብልጽግናችንን፣ ክርስትናችንን፣ መባችንን፣ አስራታችንን ደግሞ ለሀገራችን አውለን እናሳያለን ብዬ ተስፋ አደርጋለሁ። እግዚአብሔር ደግሞ አብዝቶ ይባርከናል። በተለያዩ ሚዲያዎች ላይም ይሄ ጉዳይ በደንብ መሰራጨት አለበት፣ መሰራት አለበት ብዬ አምናለሁኝ። እኔም የአቅሜን አደርጋለሁኝ። እናንተም የአቅማችሁን አድርጉ። ሁሉም የአቅሙን ትንሽ ትንሽ ካደረገ ተሰባስቦ ለተወሰነ ነገር ከሀገራችን ጎን በመሆን ሀገራችንን መደገፍና መርዳት እንችላለን። ከህሊና ጸጸትም ነፃ እንሆናለን። ለውጥም እናያለን። ሀገራችን ታሸንፋለች። ኢትዮጵያ ትሻገራለች። በእግዚአብሔር ፍቃድ የተመሰረተች፣ በእግዚአብሔር ፍቃድ የቆመች አገር ናት። አሁንም እግዚአብሔርም ከጎናችን ነው ያለው። ከአሜሪካኖች ዛሬ ተሽለን በልጠን ስለተገኘን ነው የተቀናብን። ከኤሮፓውያኖች ተሽለን ስለተገኘን ነው የተቀናብን። አሻግሮ አባይ ተገድቦ ከአፍሪካን በብልጽግና እናሻግራታለን። ይሄ ስለታየ ነው ዛሬ የተቀናብን። ዛሬ ዓለም ሕዝብ የተነሳብን። ጠላቶቻችን ደግሞ ከውስጥ ከራሳችን ወገን የሆኑትን ባንዳዎችን በውስጣችን አስገብቶ ገዝተዋቸው በገንዘብ ሀገራችንን ለማፈራረስ እየሰሩ ነው ያሉት። እኛ ደግሞ ሀገራችንን ለማበልጸግ ከዛ የበለጠ በእጥፍ በእልክ መነሳት አለብን፣ መስራት አለብን። ይሄንን እናደርጋለን ብዬ ተስፋ አደርጋለሁ። ተባረኩልኝ፣ ሰላም ሁኑልኝ። አመሰግናለሁ። ወንድማችሁ ኮርሶ ኮጂ ነኝ።
እሺ ወንድማችን ኮርሶ ኩጂ፣ አትሄድብን፣ እዛው እንዳለ። Okay፣ አጋጣሚ ወጥቷል። ወንድማችን ኮርሶ በጣም ወሳኝ የሆነ ነገር ነው የተናገረው በአማርኛና በኦሮምኛ። በጣም እናመሰግናለን። እንግዲህ ዛሬውኑ ጀምሩልን፣ ሰዎች ይመረጡና። እሺ ወንድማችን ኮርሶ እዛው ላይ እንዳለ ድንገት ጥያቄ ያላችሁ ሰዎች ካላችሁ፣ እንዴት እናድርግ የሚል ሀሳብ ያላችሁ ሰዎች ካላችሁ በፓስተር ታምራት እና በእኔ ስልክ ደውሉልን። እዚሁ ላይ ተነጋግረን ግልጽነት ያለው ስራ ነው የምንሰራው። እኛ እግዚአብሔር በጣም የባረከነን አይደለም ከሀገራችን ከኢትዮጵያ ሳንቲም ለመውሰድ ቀርቶ የራሳችንን ቤታችንን ህይወታችንን አሳልፈን ለኢትዮጵያ ብንሰጥ የማንሳሳ ሰዎች ነን። We are so blessed። ስለዚህ ከተባረክነው ምድራችንና ህዝባችንን ለመባረክ ስለሆነ ይሄ ቢሆን ይሻላል ብላችሁ የምትሉ ሰዎችና ጥያቄ ያላችሁ ሰዎች ካላችሁ ለወንድማችን ለኩርሶም መስመር ላይ ስላለ ሌላ ሰው የሚደውል ሰው ካለ 2 ደቂቃ እንሰጥና ከዛ በኋላ ወደ ሌላ ፕሮግራም ደግሞ እንሄዳለን። የሚደውል ሰው ካለ እናያለን።
Okay፣ እስከዛ ድረስ ሰዎች ጥያቄ የሚጠይቁ ሰዎች እስከሚመጡ ድረስ ማድረግ ያለብን ነገር ምንድን ነው? ግልጽ የሆነ ነገር መነጋገር አለብን። እዚህ ጋር የተወሰነች ሳንቲም እናዋጣለን። ያ ሳንቲም ለየትኛው account ውስጥ እንደሚገባ እናንተ more ብታብራሩበት ጥሩ ነው። ከዛ በኋላ በቀጥታ ስራ ላይ ውሎ በዚሁ ሳምንት ውስጥ ዛሬውኑ አሁን ጀምረን ማለት ነው። ከዚህ ሰዓት ጀምሮ ይሄ ነገር መጀመር አለበት። ነገ አይደለም ቀጠሮ። ዛሬ እየተራበች ያለች ህይወት አለች። እየተቸገረ ያለ መከላከያ አለ። ድንጋይ ተንተርሶ ያለ አለ። ህይወቱን የሰጠ አለ። እኛ ያንን አላደረግንም። እኛ ውጭ ሀገር ነው ያለነው። የአቅማችን ማድረግ የምንችሉ ገንዘብ መርዳት ብቻ ነው። ካልሆነ ሄደን መዋጋት ነው። መዋጋት እስካልቻለን ድረስ ደግሞ ይህን ማድረግ አይከብደንም። እንጀምር አሁን። እስከዛ ድረስ ጥያቄ ያለው ሰው ካለ በምን አይነት መንገድ እኔ በቀጥታ ጀነራሎቹን ማግኘት እንችላለን። ጀነራሎቹን ማስገባት እንችላለን። ሳንቲሙ የት እንደደረሰ ህጋዊ በሆነ መንገድ መንግስት በሚያውቀው መንገድ ነው የምናደርገው። ይሄ ነው ያለው።
እሺ፣ ጌታ እግዚአብሔር ይባርክ ወንድማችን ኮርሶ፣ በጣም wonderful የሆነ ሀሳብ ነው የሰጠህን። አሁን ለጊዜው እንግዲህ GoFundMe የሚለውን ሀሳብ ይዘን የእግዚአብሔር ሰውና እኔ ፈለገ አለ። እንግዲህ ሌሎች ሰዎች የሚደውሉ ሰዎች ከሌሉ አራታችን ሆነን፣ okay፣ ሌላ ሰው ደውሏል። እሺ።
አንድ ወንድማችን ከኢትዮጵያ ደውሎ መስመር ላይ ነው ያለው። እሱ ደግሞ አስተያየት አለ እና መናገር የሚፈልገው ነገር አለ ብሏል። እስቲ ከእሱ ደግሞ እንስማ። ቀጥል።
እሺ፣ እጅግ በጣም አድርጌ አመሰግናለሁ ስለ ኢትዮጵያ እያደረጋችሁ ያላችሁትን አስተዋጽኦ፣ በተለይ ፓስተር ታምራትና Apostle አማሬ እጅግ በጣም ትልቅ እንቅስቃሴ እየተንቀሳቀሳችሁ ነው ያላችሁት። በዚህ በ social media የተለያየ አገር ያሉ ቅዱሳንንም እያበረታታችሁ፣ እያንቀሳቀሳችሁ፣ እያነሳሳችሁ እያላችሁ ብዙ ኢትዮጵያውያን እያያችሁ ነው። ብዙ እኛ ደስ ብሎናል። በጣም ብዙ ሰዎችን ለመድረስ እየተጋችሁ ያላችሁት ይህ እንቅስቃሴ በእግዚአብሔር ዘንድም በሰው ዘንድም የሚያስመሰግን ነው። ይህ ፖለቲካ አይደለም። ይህ የግል ጉዳይ አይደለም። ይህ እጅግ በጣም የብዙ ሰዎችን ጉዳት፣ የብዙ ሰዎችን ስብራት የሚጠግን፣ ለብዙ ለተጎዱ፣ ለተሰበሩ፣ ቁስል ውስጥ ሆስፒታል ውስጥ የተኙ አሉ። እጃቸው የተቆረጠ፣ እግራቸው የተቆረጡ አባቶች፣ እናቶች፣ እህቶች፣ ወንድሞች አሉ። ለእነዚያ ሁሉ እንግዲህ እየተንቀሳቀሳችሁ ህዝብን እያነሳሳችሁ ያላችሁት ለመልካም ስራ ሁሉ እጆቻችሁን የእግዚአብሔር ቃልም አበርቱ ስለሚል በጣም በመልካም ስራ ላይ እየተጋችሁ ህዝብን ወደዚህ ተሳትፎ እየጠራችሁ ያላችሁት ጥሪ በጣም እጅግ ተደርጎ የሚመሰገን ነው። እኛም በበኩላችን ያለውን ሁሉ በእናንተ ጎን በመቆም በእውነት የተቻለውን ሁሉ ለማድረግ የተዘጋጅን መሆናችንን ለማሳወቅና በርቱ ለማለት ነው የደወልኩት። እጅግ አድርጌ ወንድሞች አመሰግናለሁ። ከዓለም ዙሪያ ሆናችሁ ይህንን ሚዲያ እየተከታተላችሁ ያላችሁ ቅዱሳንም ትውልደ ኢትዮጵያውያን የሆናችሁ ሁላችሁ ይህ ያገባችኋል፣ ይመለከታችኋል። በእውነት መነሳት አለባችሁ፣ መዘርጋት አለባችሁ እጆቻችሁን ለመልካም ስራ። እጅ ለተቆረጠላቸው፣ እግር ለተቆረጠላቸው፣ ቆስሎ ላሉ፣ ሆስፒታል ለተኙት፣ የሚበላ ነገር ያላጡት፣ ሜዳ ላይ ለተበተኑት፣ ወድቆ ላሉት፣ ጭንቀት ውስጥ ለገቡት፣ ቤተሰብ ላጡት፣ ሀዘን ውስጥ ላሉት፣ መጠለያ ላጡት፣ ሜዳ ላይ ለሚያድረው መከላከያ መብል አጥቶ ሜዳ ላይ ስለ ሀገራችን እየተዋጋ ከጠላት ጋር እየተገዳደረ ቤተሰቡን ጥሎ፣ ልጆቹን ጥሎ፣ ሚስቱን ጥሎ፣ እህቱን ወንድሙን ጥሎ፣ እናቱን አባቱን ጥሎ ሜዳ ላይ ላሉት ሁሉ ይህ የእናንተ ትንሹ ስጦታ እጅግ ብዙ ነገርን የሚሸፍን ነውና በዚህ ሁኔታ በዚህ ህዝብ በዚህ በሚጠፉት፣ በሚሞቱት፣ በሚታገሉት ወንድሞችና እህቶቻችን ጎን በመቆም ለመርዳት እንድትነሳሱ አበረታታችኋለሁ። እግዚአብሔር ይባርካችሁ ለማለት እወዳለሁ። በርቱ እላችኋለሁ። አመሰግናለሁ።
እሺ፣ እግዚአብሔር ይስጥልን ወንድማችን።
በጣም thank you ስለ አስተያየት እና ሌሎችም ይህን ደውላችሁ አስተያየት መስጠት የምትችሉ ደውሉ። ኤርትራውያን፣ ኢትዮጵያውያን፣ አሜሪካ፣ ካናዳ፣ Europe፣ Middle East ያላችሁ፣ በሰባቱም አህጉራት ኢትዮጵያ ያገባኛል የምትሉ ሰዎች ደውላችሁ በእኔም በ Apostle ም መልእክት ማስተላለፍ ትችላላችሁ። ይሄ በጣም ወሳኝነት ነው። እኔ Apostle እንደዚህ GoFund አዘጋጅተን ነገ ወይም ዛሬ ማታ ወይም ነገ ጠዋት ተመልሰን መተን ለዚህ ጉባኤ፣ ለዚህ ለኢትዮጵያውያን፣ ለኤርትራውያን እርዳታ እጆቻቸውን እንዲዘረጉ GoFund ኡን አስተካክለን ከተለያዩ ሰዎችም ጋር፣ ቅድም ወደ አንተ ከደወለው ከወንድማችን ጋርም ሆነን ከፈለገ ጋርም ሆነን አንድ ላይ አድርገን ነገሮችን ወደ ህዝቡ የምናመጣበት ሁኔታ ብናመቻች ጥሩ ነው የሚል አስተያየት ነው ያለኝ።
እሺ፣ ጌታ እግዚአብሔር ይባርክህ። የእግዚአብሔር ሰው፣ እንግዲህ ኢትዮጵያን እንወዳለን ብለን ካልን love love in action ነው እና ወሬ የምናወራ ሰዎች ብቻ ሳንሆን በተግባር የምናደርግ ሰዎች ነን። ፓስተር ታምራት፣ አንተን ልጠይቅህ እፈልጋለሁ። እኔ ለዚህ ጉዳይ $1,000 ከኔና ከቤተሰቤ ይወጣል።
እኔም $1,000፣ የአሜሪካን $1,000 እኔና ቤተሰቤ ሆነን ለዚህ ለኢትዮጵያ ለሀገራችን ለችግሩ መፍትሄ እንዲሆን ይሄ እኔም $1,000 እልካለሁ።
ጌታ እግዚአብሔር ይባርክህ። እንግዲህ ፓስተር ታምራትና እኔ ከቤተሰቦቻችን እና ከኛ አንዳንድ ሺህ ዶላር አውጥተናል። እዚህ ደግሞ እያያችሁ ያላችሁ 1.2 ሰዎች አላችሁ። እኔም ይሄንን ያክል አወጣለሁ የምትሉ ሰዎች ካላችሁ ለእናንተ እድሉን መስጠት እንፈልጋለን። ኢትዮጵያም ኑሩ፣ የትኛውም አገር ኑሩ፣ እኔም ለኢትዮጵያ ያገባኛል። By the way እዚህ ቦታ ብቻ አይደለም እያዋጣን ያለነው፣ በየቦታው ነው እያዋጣን ያለነው። ለኢትዮጵያ ይሄንን ማውጣት ለኛ በጣም ከባድ አይደለም፣ ብርቅ አይደለም። ስለዚህ በተገኘው አጋጣሚ ሁሉ ኢትዮጵያን ለመርዳት ቆርጠን የተነሳንበት ጊዜ ነው እና ከእናንተ ጋር እኔም ይሄንን ማድረግ እፈልጋለሁ የምትሉ ሰዎች ካላችሁ አሁንም ለእናንተ እድሉን መስጠት እንፈልጋለን። ደውላችሁ GoFundMe ውን አሁኑ ከዚህ ስንጨርስ አንዳንድ ሺህ ዶላር እኛ አስገብተን establish አድርገን አየር ላይ እናውልላችኋለን። ነገ ይዘን እንመጣለን። አይ እኔ ማደር የለብኝም ዛሬውኑ ደግሞ ይሄንን አደርጋለሁ የምትሉ ሰዎች ካላችሁ ለእናንተ ጊዜ ከሰጠን በኋላ መጨረስ እንፈልጋለን። ለእናንተ ጊዜ እንስጣችሁ።
እንግዲህ ስልኮቻችን እዚህ ኦንላይን ላይ ናቸው። በ Messenger እንደገና ደግሞ ቀጥታ ስልክ በመደወል አስተያየት ያላችሁ፣ እንደገና ደግሞ donation በተለያየ መንገድ ማሰባሰብ የምትችሉ ወንድሞቼና እህቶቼ እኔና አማሬን እንዲሁም ፈለገን እንደገና ደግሞ ቅድም ወንድማችን የደወሉ አሉ። እነሱንም በዚሁ ላይ እንትን በማድረግ ማስተባበር የምትችሉ ሰዎች እኔንም የ Apostle ም ስልክ አለ እዚህ ላይ መደወል ትችላላችሁ። ፕሮግራማችን ለዛሬው እኔ በዚህ ላይ እናበቃለን። ግን በዚህ ላይ አንድ አስተያየት መስጠት የሚፈልገው ነገር አለ። ኢትዮጵያ ላይ አሁን በጣም ብዙ ድራማ እየተሰራ ነው። ሰዎች በጣም ብዙ ድራማ እያደረጉ በተለይ በተለይ አገልጋዮች ነን፣ በጣም እግዚአብሔርን የሚፈሩ ሰዎች የምንላቸው ሰዎች በጣም ያልተጠበቅነው ነገር እያየን ስለሆነ እባካችሁ ሁላችሁም ይሄ ነገር እንደሚያልፍ፣ ይሄ ነገር እንደሚረጋጋ አምናችሁ ኢትዮጵያ ላይ አሁን የተነሳው ነገር ያልፋል እና እኔ አንድ ምሳሌ መስጠት እፈልጋለሁ። ሶሪያን ተመልከቱ፣ ሶሪያን ተመልከቱ። ሶሪያን የበተነው ጦሩ ገብቶ አይደለም። ጦሩ ገብቶ አይደለም። ሶሪያን የበተነው ምንድን ነው ብትሉ ሚዲያ ነው። ምዕራባውያን ሚዲያ። ሁላችሁም ይሄን በአእምሯችሁ ያዙ። ሚዲያ በጣም አንድ ሀገር ህልውናን፣ የአንድ ሀገር ህዝብ፣ የአንድ ሀገር ኢኮኖሚ፣ የአንድ ሀገር አንድነት ይሄ ሚዲያ፣ ምዕራባውያን ሚዲያ የሚባለው CNN፣ አልጀዚራ ነበረ ይሄ ነገር ሲዘግቡ የነበሩ። ዛሬም በእኛ ሀገራችን ላይ የተቃጣው ይሄ ነው። ይሄን ካለፈው experience ማወቅ አለብን። ሚዲያ ከባድ ስራ እየሰራ ነው ያለው። እዚህ ጋር ያላችሁ ራሱ ለምን share እንደማታደርጉ፣ አሁን ይሄን share ብታደርጉ፣ አሁንም ደግማችሁ ደጋግማችሁ share አድርጉ እና ሚዲያ ሀገርን ያፈርሳል። በሀገር ላይ ጦርነትን ይከፍታል። ወገኖች፣ አሁን በኢትዮጵያ ላይ የምዕራባውያን ሚዲያ ነው ተነስቶ በኃይል እየመከተ ነው ያለ። በኃይል እንትን ጦር የለም እኮ ground ላይ፣ እንደ ሶሪያ ሊያደርገን፣ እንደ አፍጋኒስታን ሊያደርገን ወገኖቼ። ስለዚህ ሁላችሁም ባላችሁበት ሀገር ሆናችሁ ራሳችሁን ጠብቁ፣ ራሳችሁን እዩ፣ ሀገሪቷን እዩ። ለኢትዮጵያ ሀገራችን እንዘረጋ፣ ከሌሎች ሀገራት experience እንውሰድ። ሁላችንም በአንድነት ከቆመን እግዚአብሔር ኢትዮጵያን ዳግም በተራሮች ላይ እግዚአብሔር ዳግም ኢትዮጵያን ይተክላታል። ይሄ ሁሉ ነገር ያልፋል። ይሄ ሁሉ ፍቅር ማጣት፣ እርስ በርስ ጦርነት፣ እርስ በርስ ውጊያ፣ እርስ በርስ መወቃቀስ፣ ይሄ ሁሉ ያልፋል ወገኖች። ስለዚህ ተነሱ፣ እንነሳ፣ እጆቻችንን እንዘረጋ። ለዚህ ለሚቀጥለው ለ GoFund ይሄንንም ይረዳናል። ሚዲያዎች ላይ እንሰራለን። እኛ ገና ሚዲያዎች ላይ እንሰራለን። ኢትዮጵያ አትፈርስም። በቃ ሌሎች ሀገራት፣ ሌሎች ዓለማት እንዳፈረሷት ኢትዮጵያምን ለማተራመስ ብሎ በውጭም በውስጡም እየተሰራ ነው። ስለዚህ አትፈርስም። በቃ ለጽዮን እግዚአብሔር ዝም አልልም እንዳለ ለኢትዮጵያ እግዚአብሔር ዝም አልልም። ፕሮግራማችን ከመጀመሪያው ጀምራችሁ እስከ መጨረሻ ድረስ ስለተከታተላችሁኝ እግዚአብሔር ይባርካችሁ። Share አድርጉ፣ like አድርጉ። እንደገና ነገ ቀደም ብለን መተን GoFund ኡን create አድርገን አዘጋጅተን ለእናንተ ገለጻ ካደረገን በኋላ በተለያዩ ሚዲያዎች ይለቀቃል። በተለያዩ ሚዲያዎች ይለቀቃል። እንደዛ ነገር እናደርጋለን። እግዚአብሔር አምላክ ይባርካችሁ። በጣም እንወዳችኋለን። በጣም ነው የምናከብራችሁ። በእኔ በኩል በቃ፣ መልካም ቆይታ።